በሞባይል ጸሎት ማድረግ እችላለሁ ወይ? በስልኬ እንዲህ አድርጌ ውዳሴ ማርያም መድገም እችላለሁ። ውዳሴሃ ለእግዝእትነ ማርያም ንጉሠ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ እንዲህ እያልኩ መጸለይ እችላለሁ። ወይም ደግሞ እንደዚህ እንደዚህ እያልኩ ያለውን ጸሎት መጸለይ እችላለሁ ወይ በስልክ? ከዛ በፊት አንድ ነገር ልንገራችሁና እችላለሁ ወይ አልችለውም የሚለውን ራሳችሁ ትናገራላችሁ። ራሳችሁ ይሄ ዳዊቴ ነው የኔ። ጸሎት ሊጸለይ ሲል ለምሳሌ መጀመሪያ ሕግና ስርዓት አለው። አባ እንጦንስ በረከቱ ይደርብን። እንጦንስ አረጋዊ የምንኩስና አባት ገዳም ገብቶ ሄዶ መጀመሪያ ገዳሙን ከተማ ዳር ነበር ያደረገው። ከተማ ዳር አድርጎ ሲጸልይ ሴቶች እየመጡ ሰውነታቸው ሲታጠቡ ደስ አላለውም። እናንተ ሴቶች መነኩሴ ፊት አታፍሩም እንዲህ አላቸው። ለእመ ኮንከ መነኮስ ሑራ በገዳም አሉት። እነሱ ደግሞ መነኩሴማ ከሆንክ እዚህ ምን ታደርጋለህ? ከተማ ዳር ሂድ፣ ወደ ገዳም፣ ወደ ጫካ። ከተማ ሆነ ምንድን ነው ምንኩስና? ያንተ ምንኩስና እልም ብለህ ገዳም ግባ እንጂ መነኩሴ ከሆንክማ እዚህ ምን ታደርጋለህ አሉት። እልም ብሎ ገባ። ኋላ ላይ ሐሳቡ ተመታታበት። ልሂድ ልቅር እያለ አንድ እግሩን አውጥቶ ከበዓቱ አንድ እግሩን ከውስጥ አድርጎ ቆመ። መልአክ መጣና ምን እንደሚያደርግ አሳየው። እንዴት እንደሚጸልይ፣ እንዴት እንደሚሰግድ ይሄን ሁሉ አሳየው። መጀመሪያ አማትቦ አአትብ ገጽየ ወኵለንታየ በትእምርተ መስቀል እንላለን። ከዛ እክህደከ ፀርየ ሰይጣን ብለን ጸሎት አለ፣ የዘወትር ጸሎት የሚባለው። ከዛ ውዳሴ ማርያሙ አለ፣ ቀድሞ ዳዊቱ አለ፣ ብዙ ጸሎት አለ። እንደየአቅማችሁ እንደየችሎታችሁ ነው። ደግሞ እንደዚሁም ብሎ ሁሉንም ጸሎት ጸልያለሁ ማለትም አይቻልም። እንደሱ ከሆነ ምንም እንደ ባህታዊ 24 ሰዓት ካጠፍክ ሳትዘረጋ፣ ከዘረጋ ሳታጠፍ ልትጸልይ ነው። እሱ ደግሞ የለም፣ አትችሉም። ስለዚህ ለእናንተ የሚሆነውን አስቡ፣ እንዳቅማችሁ ጸልዩ። ስለዚህ ለአባ እንጦንስ ያ መልአክ አሳይቶት ከመዝ ከመዝ ግበር፣ እንዲህ እንዲህ አድርግ እንጦኒ ብሎት አስተምሮት አሰጋገድ አሳይቶት የጸሎት አይነት አሳይቶት ሄዷል። ጸሎት ሲጀመር መጀመሪያ መጽሐፋችሁን ታነሳላችሁ። መጀመሪያም እንደምታደርጉት ልክ እንዳነሳችሁ ግልጥ አድርጎ መጸለይ ነው ወይስ ምን አለ? መጀመሪያ እንዳነሳችሁ መጽሐፉ ይሳማል፣ ትሳለሙታላችሁ። መጀመሪያ የጸሎት ውዳሴ ማርያም ሊሆን ይችላል፣ መልክ ሊሆን ይችላል። ምንም የጸሎት መጽሐፋችሁን ብላችሁ ነው። ከዛ ተገልጦ ወደ ጸሎት ሄዳችሁ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር እያላችሁ ጸሎቱን የምትጸልዩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እያላችሁ የምትጸልዩት፣ መልክ የምትጸልዩት ሁሉ ሲጀመር ተስሞ ነው። በቤተ ክርስቲያን ውስጥ ጠዋት ስትሄዱ ተአምራት ቢነበቡ፣ ገድላት ቢነበቡ በየገዳሙ እነዛ መጽሐፍን ትሳለማላችሁ። ቅዳሴው ላይ የቅዱስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል ከተነበበ በኋላ እየዞረ ሁላችሁም ትሰማላችሁ። ነአምን በቃለ ወንጌልከ ቅዱስ ብላችሁ። የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሁላችሁ ነው። ቅዱስ ነው ይሄ መጽሐፍ። እንግዲህ በግላችሁ ያለውን ልንገራችሁና ስማችሁ ተሳልማችሁ ትጀምራላችሁ። ራሳችሁን ባርካችሁ ራሳችሁን መባረክ ሁሉ ትችላላችሁ። አይገርምም? ለዚህ ነው ቅዱስ ጴጥሮስ እናንተም እኮ ካህናት ናችሁ ያላችሁ። ራሳችሁን ትባርካላችሁ፣ ማዕዳችሁን ትባርካላችሁ፣ አይደለም? ስለዚህ ራሳችሁን የምትባርኩበት ይሄ ነው የእናንተ ደረጃ። ስማችሁ ትጀምራለች። ከዛስ ጸሎቱን አድርጋችሁ ከጨረሳችሁ በኋላ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብላችሁ ጸልያችሁ መጽሐፋችሁን ተሳልማችሁ ይቀመጣል። ሌላ ጊዜ እነግራችኋለሁ። ዳዊት ማህደርም አለው። የማህደር ትርጉምን ሌሎቹንም ነገሮች እነግራችኋለሁ። ለአሁን ግን በሞባይል ስልክ መጸለይ ይቻላል ወይ? እሺ፣ አሁን ልክ እንዳደረኩት ሞባይሉን አንስቼ ልጸልይ ስል ስሜ ነው የምጀምረው። ስጨርስስ ስሜ ነው የማስቀምጠው? መልሱን አገኛችሁታል። እዚህ ውስጥ የእግዚአብሔር ቃል ብቻ ነው ያለው። እዚህ ውስጥስ እናንተ የከተታችሁትን ተዉት። ሌላው ዓለም የሚከተውስ? ልዩነቱን አያችሁት? ይሄ ቅዱስ ነው ስመዋለሁ፣ ይሄ ግን ቅዱስ አይደለም። ይሄ ሙሉ በሙሉ የእግዚአብሔር ቃል ነው። ይሄ ግን የሰይጣንም አለ ውስጡ፣ ብዙ ነገር ሊኖረው ይችላል። እናንተ ናችሁ እየመረጣችሁ። ዓለም ራሷ ሰይጣንም አለባት። መጽሐፍ ቅዱስ ላይም እኮ ሰይጣን አለ አይደል? በነገራችን ላይ ሲወድቅ ነው የምናየው። እዚህ ውስጥ ግን ብዙ ነገሮች አሉ። ሸቀጥ አለው። የሌለ ነገር የለም። እናንተ ራሱ የምትሸቃቅጡበት ማአት ነገር ነው ያለው። እንኳን ሌላው የሚሸቅጠው ጨምሮበት እናንተ እንኳን የምታደርጉት እዚህ ውስጥ እናውራበት እንጠቀምበት እንጂ ቅዱስ አይደለም። ይህንን በደንብ እወቁ። ይሄ ግን ቅዱስ ነው። ስለዚህ ድንገት አንዳንድ ቀን እኔ እዚህ ጋር ላፕታፕ አድርጌ ስጠቀም አይታችሁኛል። አንዳንድ ትምህርት ላይ ለምን እንደምጠቀም ታውቃላችሁ? የዛን ጊዜ መጽሐፍ ቅዱስን ለማየት አይደለም፣ የእግዚአብሔር የሆነውን ነገር እዛ ጋር ለመመልከት አለ። በዛ ውስጥ የማየው የምዕራቡ ዓለም አስተሳሰብ ወይ የእንግሊዘኛ ነገር ይሆናል፣ የሆነ ነገር ልገልጽላችሁ ይሆናል እንጂ ለማስተማርም መጽሐፍ ቅዱስ ነው። ሞባይል፣ ኮምፒውተር፣ የተለያዩ ነገሮች አንጠቀምም። ካህናት መቅደስ ውስጥ ቅዳሴ መጽሐፍ እያለ ኖት ይዘን ገብተን እንደዚህ ቅዳሴ እዛ ላይ ስላለ ልንቀድስ አንችልም። አንዳንድ ሰዎች እንትን ለማድረግ ሲጀምሩ ያለ ለማስተማር እዛ ላይ presentation ተደርጎ ኮምፒውተር ላይ ለማስተማር የተለያዩ ነገሮች ካሉት ገለጻ ለማድረግ እዛ በ screen ላይ ለማሳየት ትልቅ ነገር ነው መጠቀም። ያ እውቀት ነው። ለጸሎት ለቅዳሴ ለዛ ግን መጽሐፍ ቅዱስ አለ፣ መልክ አለ፣ ውዳሴ ማርያም አለ፣ ዳዊቱ አለ። ቅዱስ ነውና ስመነው ቅዱስ ሆነን ጸሎት የምናደርግበት ነው ምዕመናን። እዚህ ውስጥ ግን ብዙ የማይጠቅሙ ነገሮችም አሉና ስመነው ጀምረን ስንጨርስም የምንስመው መጽሐፍ አይደለም ሞባይል ወይም ኮምፒውተር። ይሄን የምንጠቀምበት ለተለያየ ነገር ልንጠቀምበት እንችላለን። ለመጠቀም ለምሳሌ ለመመርመር አንዳንድ ነገር እዚህ ላይ መጽሐፍ ቅዱስ ይኖራል፣ ጥሩ ነው።
نبي نضبط امورنا يا اخوان، نبي.
تدري وش اللي مخليه مو بشايل هم؟
زين، جايبك احسن مكان.
وليه مو بفارقه معه؟
حك لي راسي بالله حبه شوية.
والشيء اللي مخليه مرتاح؟ مخليه ما يخاف من شيء؟
بنفك الجبس قريب وقدامك العافية.
الله يعافيك دكتور، شكرا.
لأنه بعد حفظ الله عنده تأمين صحي يواجه، خلال 30 ثانية يردون على اتصالك، وموافقات سريعة في أقل من 5 دقائق، وبتطبيق حائز على جوائز.
بس.
تأمين التعاونية الصحي تأمين يواجه.
ዓለም ወንጌል በዓለም ሁሉ ይዳረሳል ስላለ ጌታ ማቴዎስ 24:14 ላይ እዚህ ውስጥ የእግዚአብሔር ቃል አለ። ያንን ስትፈልጉ በየትኛውም ሰዓት በስራ ቦታ በተለያየ ቦታ እዚህ ውስጥ ገልጣችሁ መጽሐፍ ቅዱስ ብታነቡ ምንም ኃጢአት የለውም፣ ምንም በደል የለውም። የተለያየ ነገር እዚህ ውስጥ ትመረምሩበታላችሁ፣ ታዩበታላችሁ። ምንም ችግር የለውም። ለጸሎት ግን እንዳልኳችሁ ስርዓት አለውና በዛ መልክ ነው የምታደርጉት። ድንገት በዚህ ሰዓት ምንም መጽሐፍ እስካሁን የሌላችሁ በስደት ዓለም መጽሐፍ ቅዱስ ይዛችሁ መገኘት የማትችሉ ውዳሴ ማርያም የሌላችሁ ምንም የሌላችሁ ሰዎች መጽሐፍ ስማችሁ ጀምራችሁ ስማችሁ ለመጨረስ ያልበቃችሁ ያልታደላችሁ ነው የምለው። መጥፎ ቦታ ነው ያላችሁት እናንተ። እናንተ ድንገት ሞባይላችሁ ላይ የጸሎት መጽሐፍ አርጋችሁ ብትጸልዩ እግዚአብሔር ያውቀዋል የእናንተን እግዚአብሔር ያቅላችኋል። አያችሁ? ይሄ ዝም ብሎ ግን እዚህ ጋር መጽሐፍ ቅዱስ ያለ ቴክኖሎጂ ነው እንደዚህ ብሎኛል ምናምን ብሎ እየገለጠ በዚህ ልጸልይ ብሎ የሚያስብ ሰው ካለ ግን አይሆንም። እናንተ ግን ምንም የሌላችሁ ሰዎች ልብ ብላችሁ እንድትሰሙ የፈለጉት ለዚህ ነው። ምንም የሌላችሁ ሰዎች ግን ምንም ሳይኖራችሁ አትቀሩም። በዛ ባላችሁ ልትጠቀሙ ትችላላችሁ። ዋናው ግን በራሳችሁ የምትይዟት መጽሐፍት፣ ጸሎት የምታደርጉባት መጽሐፍ ታስፈልጋችኋለች። ስለዚህ በሞባይል ጸሎት ማድረግ ይቻላል ወይ? ቀጥታ ስናይ አይቻልም፣ አይቻልም። ለምን? ስርዓት አለው። ምንም የሌላችሁ ሰዎች ግን ባጠገባችሁ እንደው በዛ ልጠቀም ካላችሁ ትችላላችሁ ለማለት ነው። ለመመርመር።